ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አድራችኋል? የተከበራችሁና የተወደዳችሁ ተከታታዮቻችን፣ በዛሬው ዕለት ከተሰሙ ወይም ደግሞ በጣም በከፍተኛ ደረጃ አጽንኦት ተሰጥቷቸው በተለያዩ ማህበራዊ ድረገጾች እንዲሁም ደግሞ mainstream ሚዲያዎች ላይ ሲተላለፍ የቆየው ጉዳይ በሳውዲ አረቢያ ታሪካዊ የተባለ የፋሽን ትርኢት መዘጋጀቱ ነው። ይህ የፋሽን ትርኢት ደግሞ ለየት የሚያደርገው ሳውዲ አረቢያ ወግ አጥባቂ እንደመሆኗ እንዲህ አይነት ራቁትነት ወይም ደግሞ ግማሽ ራቁትነት ያለውን የፋሽን ትርኢት ታደርጋለችም ተብሎ ስለማይጠበቅ ነው። ይህ ሞዴሎች ግማሽ እርቃናቸውን የሚያሳይ ትርኢት የሳውዲውን ግትር አቋም የቀየረም ይመስላል ነው የተባለው። አብዛኞቹ ሞዴሎች ትከሻቸውና ደረታቸውን የሚያሳዩ ልብሶችን ለብሰው ታይተዋል። በሳውዲ አረቢያ በመዋኛ ቦታ በተካሄደው የፋሽን ትርኢት በሞሮኮዊት ዲዛይነር ያስሚና ቃንዛል የተሰሩ የመዋኛ ልብሶች ቀርበዋል። በሳውዲ አረቢያ ታሪካዊ የተባለ የፋሽን ትርኢት ነው የተዘጋጀው። በመዋኛ ቦታ በተካሄደው የፋሽን ትርኢት እንግዲህ አብዛኞቹ ሞዴሎች ትከሻቸውና ደረታቸውን የሚያሳዩ ልብሶችን ለብሰው ታይተዋል። እውነት ነው፣ አገሪቱ ወግ አጥባቂ ነች። ነገር ግን የአረቡን ዓለም የሚወክል የሚያምር የመዋኛ ልብስ አዘጋጅተናል ስትል ነው አዘጋጇ ለኤኤፍፒ የተናገረችው። ወደዚህ ስንመጣ የመዋኛ ልብስ ፋሽን በሳውዲ አረቢያ ታሪካዊ እንደሚሆን ተረድተናል። ምክንያቱም ደግሞ እንዲህ አይነት ፕሮግራም ሲዘጋጅ የመጀመሪያ ጊዜ ነው ያለችው ቁንዛል በመሳተፏም ክብር እንደሚሰማት ጨምራ ተናግራለች። የፋሽን ትርኢት የ Red Sea Fashion Week በተጀመረ በሁለተኛው ቀን በሳውዲ ምዕራብ ጠረፍ በሚገኘው ኤስቴ Red Sea ሪዞርት ነው የተካሄደው። ሪዞርቱ አልጋ ወራሽ ሞሐመድ ቢን ሳልማን በ2030 ለማጠናቀቅ ካቀዷቸው giga ፕሮጀክቶች ውስጥ አንዱ ነው። በፈረንጆቹ 2017 ንጉስ መሐመድ ሳውዲ አረቢያ በሌላም ዓለም የምትታወቅበትን ወግ አጥባቂነት ለመቀየር በተነሳሽነት ሰርተዋል ነው የተባለው። ዱላ ይዘው የገበያ አዳራሽ ውስጥ እየገቡ ወንዶች እንዲጸልዩ የሚያሳድዱ ፖሊሶችን ማገድን፣ ሲኒማን እንደገና ማስጀመርና ቅይጥ ጾታ የሚሳተፉበት የሙዚቃ ድግስ እንዲዘጋጅ መፍቀድን ጨምሮ በርካታ ለውጦችን አድርገዋል ማለት ነው። ባለፈው አርብ ዕለት በተካሄደው በዚህ የፋሽን ዲዛይን ትርኢት የተሳተፈው የሶሪያዊ ፋሽን ተጽዕኖ ፈጣሪ ሳውዲ አረቢያም ለዓለም በሯን ክፍት ለማድረግና የፋሽንና የቱሪዝም ዘርፎችን ለማሳደግ እየሞከረች ስለሆነ የትርኢቱ መዘጋጀት እንዳላስገረመው ነው የተገለጸው። ባለፈው ዓመት የታተመው የሳውዲ ፋሽን ኮሚሽን መረጃ እንደሚያመለክተው ከሆነ በ2022 የፋሽን ኢንዱስትሪው ለሀገሪቱ ጠቅላላ የአገር ውስጥ እድገት 1.4% ድርሻ ያበረከተ ሲሆን 230 ሺህ ሰዎችን መቅጠሩን ነው ያስታወሰው። አላይን ነው የዘገበው። እንግዲህ የወግ አጥባቂነት እየቀረ ነው ማለት ነው። በሳውዲ ብዙ ነገሮችም ሊፈቀዱ እንደሚችሉ ተስፋ ይደረጋል ማለት ነው። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share ማድረግ እንዳትዘነጉ። እንድናወራላችሁ የምትፈልጉትን ጉዳይ ደግሞ በ comment ጻፉልን። መልካም ጊዜ ይሁንላችሁ። መልካም ቀን። ቻው።